የህይወት ጉዳይ፣ አሁን የምንኖረው የህይወት ጉዳይ የኛ ጉዳይ ብቻ አይደለም፣ ከልጆቻችንም ጋር የተያያዘ ነው። ልጆቻችንንም የሚመለከት ጉዳይ ነው። የትውልድ ጉዳይ ነው። ለዚህ ነው ጳውሎስ እነዚህን የኤፌሶን ሰዎች ባለፉት 2-3 ሳምንታት እንደነገርኳችሁ እስር ቤት ውስጥ ተቀምጦ፣ በሮማ እስር ቤት ውስጥ ተቀምጦ መፈታቱ አልነበረም እሱን የሚያሳስበው። ሰይፈው እንደሚገሉት ያውቃል፣ እንደሚሞት ያውቃል። እሱ አልነበረም የሚያሳስበው። ጳውሎስን በጣም የሚያስጨንቀውና የሚያሳስበው ነገር ሰዎች የተቀበሉትን ጥሪ እንዴት ይኖሩት ይሆን የሚለው ነገር ስለሚያሳስበው እንደዚህ ብሎ ይናገራል። ኤፌሶን መጽሐፍ ምዕራፍ 4 ቁጥር 1፣ እንግዲህ በጌታ እስረኛ የሆንሁ እኔ፣ እስር ቤት ነው ያለው፣ ቅድም እንደነገርኳችሁ ታስሮ ነው ያለው ይሄ ሰው። እንግዲህ በጌታ እስረኛ የሆንሁ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ። እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ብሎ የእግዚአብሔር ቃል ይናገራል። ስለ እንዲሁ ለማስታወስ ያህል በመጀመሪያው ቀን ትምህርታችን የተጠራንላቸው ጥሪዎች አሉ። መጽሐፍ ቅዱስ የሚነግረን የደህንነት ጥሪ አለ፣ የአንድነት ጥሪ አለ ተባብለን ተነጋግረን ነበረ። ታስታውሱ እንደሆነ እኛ የተጠራንለት የቅዱስ ሕይወት ኑሮ ጥሪ አለ፣ መጽሐፍ ቅዱስ ይሄንን ያስተምረናል ተባብለን ነበር። በዚያ ቀጥለን ይሄ የተጠራንለት ጥሪ፣ የአንድነት ጥሪ፣ ይሄ በአንድነት የመኖር ጥሪ ዋነኛው ነው ብለን አንስተን ይሄ የአንድነት ጥሪ የሚባለው በመንፈስ ቅዱስ የተሰራ፣ መንፈስ ቅዱስ ያበጀው፣ መንፈስ ቅዱስ የመሰረተው፣ የክርስቶስ አካል የተደረግንበት፣ የእግዚአብሔር ቤተሰብ የተደረግንበት፣ እግዚአብሔር በውስጡ የሚኖርበት አንድነት ነው። ይሄ አንድነት ተገቢ ኑሮ የሚጠይቀን አንድነት ይሄ አንድነት ነው ተባብለን አይተን ነበር። ከዚያ ቀጥለን በዚህ አንድነት ውስጥ ይሄንን አንድነት ወይም ለዚህ አንድነት የሚመጥነው ኑሮ ስለመኖር አንስተን ስንነጋገር ለዚህ አንድነት የሚመጥነው ኑሮ ምን አይነት ኑሮ ነው የሚለውን አንስተን አንድ ሐሳብ ሰፋ አድርገን ለማየት ጥረት አድርገናል። እዚህ ጳውሎስ የጠቀሰውን ፍጹም ትሑታኖች ሁኑ። ለዚህ አንድነት የሚመጥነው የህይወት ስርዓት የትህትና የህይወት ስርዓት እንደሆነ በዚያኛው ሳምንት አይተን ያቆምነው። ዛሬ በፍጥነት ቶሎ ቶሎ ብለን ሌሎቹን ማየት እንቀጥላለን ማለት ነው። እንደዚህ ብሎ ይናገራል። ትሁታን፣ ከዚያ ገሮች ሁኑ ብሎ ይናገራል። ገር የሚለው ቃል የዋህነት ብሎ በዛኛው ትርጉም ይናገራል። ለዚህ አንድነት የሚመጥነው የህይወት ስርዓት ወይም የተጠራንለት በዚህ በክርስቶስ አካልነት ውስጥ አብረን ስንኖር፣ በቤተ ክርስቲያን ውስጥ አብረን ስንኖር ይሄንን አንድነት በመጠበቅ ለመኖር እንድንችል በዚህ አንድነት ውስጥ የሚመጥነው የህይወት ስርዓት የዋህነት ወይም ገርነት ያለበት የህይወት ስርዓት ነው። በየዋህነት ወይም በገርነት የሚመራ የህይወት ስርዓት ነው። ምን ማለት ነው እሱ የዋህነት ማለት ወይም ገርነት ማለት ምን ማለት ነው ብለን የጠየቅን እንደሆነ አንዳንድ መዝገበ ቃላት ይሄንን ቃል እንደዚህ ብለው ይፈቱታል። እያወቁ የራስን መብት መተው። የዋህነት ገርነት ማለት እያወቁ የራስን መብት መተው፣ የራስን መብት ለማስከበር አለመቆም፣ ወይም ደግሞ ከራስ መብት ተነስቶ አለማመጽ፣ ይሄ ካልሆነልኝ፣ ይሄ ካልተደረገልኝ እንዲህ ይፈጠራል ብሎ ረብሻ አለማንሳት። የተጠራንለት ጥሪ በእንደዚህ አይነት የህይወት ስርዓት የምንኖረው ነው። የዋህነት ሞኝነት አይደለም። አንዳንድ ሰዎች የዋህ ሰዎችን እንደ ሞኝ እንቆጥራቸዋለን። የዋህነት ሞኝነት አይደለም። የዋህነት ሞኝነት ሳይሆን አንድነትን ለመጠበቅ፣ ይሄ በመንፈስ ቅዱስ የተሰራውን አንድነት ለመጠበቅና ለፍቅር ሲሉ እያወቁ መብትን መተው ማለት ነው። እያወቁ እንደተነካን እያወቅን፣ መብታችን እንደተጣሰ እያወቅን ያንን መተው፣ መብት እንደሌለው ሰው ራስን መቁጠር እና ነገሮችን በዚያ ሁኔታ ማለፍ። ዘመዶቼ፣ በትዳር ውስጥ ሰዎች አንዱ የሚረበሹበት ምክንያት በዚህ መልክ ስለማይኖሩ ነው። ሚስትም መብቷን ትፈልጋለች፣ ባልም መብቱን ይፈልጋል። በቤተ ክርስቲያን ውስጥ ሰዎች የሚራበሹበት ምክንያት ሁሉም ሰው መብቱን ይፈልጋል። ሁሉ ሰው በ boundary ውስጥ ሆኖ ነው ከቅዱሳን ጋር መኖር የሚፈልገው። ነገር ግን መጽሐፍ ቅዱስ ምን ብሎ ይነግረናል?
በዚህ አንድነት ውስጥ ስንኖር ምንም boundary የለም፣ ምንም ክልል የለም። መብታችን ይነካል፣ መብታችን ይጣሳል፣ መብታችንን ሰዎች ሊጠቀሙበት ይነሳል። ሞኞች ስለሆንን ሳይሆን እነዚህን ሰዎች miss ላለማድረግ መንፈስ ቅዱስ በሰራው በዚህ አንድነት ውስጥ ለመኖር ስንል መብታችንን ለነዚህ ሰዎች አሳልፈን በመስጠት፣ እነዚህን ሰዎች ገንዘብ በማድረግ ይሄንን አንድነት ጠብቀን መኖር ለዚህ ለተጠራንለት ጥሪ ተገቢ የሆነ የህይወት ስርዓት ነው ብሎ ጳውሎስ ይነግረናል። ይሄ ካልሆነ ግን ዘመዶቼ ረብሻ ይፈጠራል። የየዋህነት ተቃራኒ ብልጥነት ነው። ብዙ ሰዎች በቤተ ክርስቲያን ውስጥ ሁል ጊዜ ረብሻ የሚነሳው ለምንድን ነው ያላችሁኝ እንደሆነ ሁላችን ብልጦች መሆን ስለምንፈልግ ነው። በጣም ዘዴኞች፣ በጣም ብልጦች መሆን ስለምንፈልግ፣ የዋሃን መሆን ስለማንፈልግ ሁል ጊዜ ረብሻ ይካሄዳል። የዚህ የየዋህነት ተቃራኒ የሆነው ብልጠት የራስን ጥቅም፣ የራስን መብት ማስከበር። የኔ መብት ከተነካ ጉድ ይፈላል። የኔ ጥቅም ከተነካ ጉድ ይፈላል። ስለዚህ መብቴን ጥቅሜን ማስከበር፣ ያንን ለማስከበር፣ ጥቅሜን መብቴን ለማስከበር የሚሄድበት አካሄድ፣ እኔ እንዳልነካ፣ እኔ የምፈልገውን ነገር እንዳላጣ፣ ገብቷችኋል? መብቴን እንዳላጣ፣ ጥቅሜን እንዳላጣ። ስለዚህ ከወንድሜ ጋር ስገናኝ፣ ከእህቴ ጋር ስገናኝ ጥቅም ከሌለው አልፈልገውም። ወንድሜን ብቻውን አልፈልገውም። በጣም በጣም በደንብ በተን ላረገው እፈልጋለሁ። ለምሳሌ ወደ cell group የሚባል ነገር በእኛ ቤተክርስቲያን ውስጥ አለ። በ cell group ውስጥ ስንገናኝ በ cell group ውስጥ የሚያገናኘን ምክንያት Bible study መሆን የለበትም። በ cell group ውስጥ የሚያገናኘን ምክንያት እዛ የሚደረገው አንዳንድ ነገር መሆን የለበትም። ያ ነገር ከሌለ ሰዎቹን አንፈልጋቸውም የምንል ከሆነ የዋሆች አይደለንም። ወንድማችንን የምንፈልግበት ምክንያታችን ወይም እዚህ ህብረት ጋር የምንገኝበት ምክንያታችን እህታችንና ወንድማችንን ስለምንፈልግ ነው። ጥሩ ሰዎች ስለሆኑ ነው? ላይሆኑ ይችላሉ። መብታችንን ሁሉ እየተውን ሞኞች እየሆንላቸው፣ በቃ ገብቷችኋል። አውቀን መብታችንን እየለቀቅንላቸው፣ ከነሱ ምንም ጥቅም ሳንፈልግ፣ ከነሱ ምንም ነገር ሳንሻ፣ ምንም ባይጠቅሙን ግን በራሳቸው ለኛ ያስፈልጉናል። አሜን፣ ኧረ አሜን። ገርነት ይሄ ነው ዘመዶቼ። በብልጠት አለመሄድ፣ ለነገ ጥቅም ብሎ ዛሬ ሰዎችን በብልጠት አለማታለል። ብዙ ሰዎች ከሰዎች ጋር ሲገናኙ ነጋቸውን አስበው ነው። ነገ ላይ ይሄ ሰውዬ ምን ያደርግልኛል? ነገ ላይ ይሄ ሰውዬ ምን ይጠቅመኛል? ሴትዮ ምን ትጠቅመኛለች? ካልጠቀመኝ ብዙ ጊዜ ለሱ መስጠት አልፈልግም። ካልጠቀመኝ ብዙ ጊዜ ለዛ ሰው ማጥፋት አልፈልግም። ይሄ በጣም በጣም አደገኛ የሆነ አሁን ቤተ ክርስቲያንን እየበጠበጣት ያለ ነገር ይሄ ነው ዘመዶቼ፣ እያፈረሳት ያለ ነገር ይሄ ለዚህ አንድነት የማይመጥን የህይወት ስርዓት ነው ዘመዶቼ። እንዲህ አይነቱ አካሄድ ለራስ ጥቅም በብልጠት ሰዎችን በመደለል በደንብ ቀምሮ አስቦ ሰዎችን እያምታቱ የሚደረግ አካሄድ የዋህነትን የሚያጠፋ ስለሆነ የመንፈስን አንድነት ለማፍረስ ሰይጣን የሚጠቀምበት አደገኛ መሳሪያ ነው። አደገኛ መሳሪያ ነው። እኛን ለመበተን፣ የክርስቶስን አካል ለመምታት ጠላት የሚጠቀምበት ዋነኛ መሳሪያ ነው። ለዚህ ነው ጳውሎስ ገሮች ሁኑ ባካችሁ ብሎ የሚጠይቀው። ገሮች ሁኑ። ይሄንን አንድነት ለመጠበቅ በገርነት መኖር ይጠይቃል። በየዋህነት የሚመራ የህይወት ስርዓት ያስፈልጋል ብሎ ይናገራል። ወደዚህ ወደ ፕሮግራም ልንመጣ ልንወጣ ስንል ማማ አንድ መዝሙር ከፍታ ዘማሪዎች ሲዘምሩ አይ ነበር። የድሮ ዘማሪዎች ናቸውና እንደዚህ ብለው ይዘምራሉ። ወደ ድሮው ነገር መልሰን፣ ወደ የዋህነት መልሰን። ያኔ ቃል ሲነገረን ልባችን ፍርስ ይል ነበር። ያኔ እንጸልይ ነበር። ያኔ እንጾም ነበር። ያኔ ለሰው መመስከር ይመጣልን ነበር። ያኔ በፍቅር ከወንድሞች ከእህቶች ጋር መኖር ይመጣልን ነበር። አሁን ብልጦች ሆንንና ተቸግረናል፣ ጠፍተናልና መልሰን እያሉ ይለምናሉ። እንደዚህ ብለው እየለመኑ ሲዘምሩ እንዲህ ያለ መዝሙር አሁን በቤተ ክርስቲያን በእርግጥ በጣም ያስፈልጋል። ግን ብዙ ሰዎች መስማት የማይፈልጉት መዝሙር እንደሆነ አስባለሁ። የየዋህነት የህይወት ስርዓት ይሄንን አንድነት ለመጠበቅ በጣም አስፈላጊ ነገር ነው። ሌላኛው እዚህ ጳውሎስ የሚናገረው ይሄንን አንድነት ለመጠበቅ የሚያስፈልገን ነገር ትዕግስት የሚባል ነገር ነው። ትዕግስት በዓለም ላይ የደረሱ ብዙ ጥፋቶች ስትመለከቷቸው ከትዕግስት መጥፋት የመጣ የተከሰቱ ነገሮች ናቸው። በብዙ መቶ ሺህ ብር የተገዛ መኪና በሰከንድ ውስጥ አንድ ሰከንድ ሰው መታገስ አቅቶት ብዙ መቶ ሺህ ብር የገዛውን መኪና ዶግ አመድ ያደርገዋል። አንድ ሰከንድ ምናልባት ቆም ብሎ ቢያሳልፈው መኪናውን ዶግ አመድ ማድረጉ አይደለም፣ አንድ ሰከንድ ቆሞ ለማሳለፍ ስለማይችል ሰው ሊገድል ይችላል፣ ሰው ሊያጠፋ ይችላል። የሰው ሕይወት የሚያህል ነገር ከትዕግስት መጥፋት የተነሳ ይጠፋል። በጣም ብዙ ጥፋቶች የተከናወኑት ሰዎች ሊታገሱ ካለመቻላቸው ነው። ትዕግስት በዚህ አንድነት ውስጥ በቤተ ክርስቲያን ውስጥ ስንኖር ይሄንን አንድነት፣ ይሄ የእግዚአብሔር ማደሪያ የሆነውን አንድነት፣ ይሄንን አንድነታችንን እንዳይፈርስ በዚህ አንድነት ውስጥ ስንኖር ትዕግስት የሚባል ነገር በጣም ያስፈልጋል። ትዕግስት ማለት ምን ማለት ነው? ትዕግስት ማለት ዘመዶቼ፣ ትዕግስት የሚለው ቃል ችግርና መከራን መቻል ወይም በችግርና በመከራ ውስጥ መጽናት፣ ችግርና መከራን መቻል። አንዳንድ ሰዎች ችግር አይፈልጉም። ችግር እንዲፈጠር በፍጹም አይፈልጉም። ግን አንድ ነገር አረጋግጥላችኋለሁ፣ ችግር የሌለበት የህይወት ስርዓት በምድር ላይ ልንመራ አንችልም። ችግርን እንቀንስ ይሆናል እንጂ ችግር የህይወታችን አንድ ክፍል ነው። በፍጹም ሊጠፋ አይችልም። አሁን አንድ የሞኝ ስብከት እንሰበካለን። ጌታን አምልከው እንጂ፣ ጌታን አገልግለው እንጂ፣ ከጌታ ጋር እንትን በል እንጂ ምንም ነገር አትሆንም፣ እግዚአብሔር እንዲህ አድርጎ ያወጣሃል። አይ አይደለም። ወደ ወንጌል ስትመጡ እነ ጳውሎስ ጌታን መከተል ሲጀምሩ ችግር ነው ተከትሏቸው የመጣው። በትዕግስትና በጽናት ነው ያለፉት። በትዕግስትና በጽናት ነው ያለፉት። ይሄ ትዕግስት የሚባል ነገር ዘመዶቼ መከራና ችግርን የመቋቋም ብቃት፣ አቅም ማለት ነው። ትዕግስት ብዙ ጊዜ ሰዎች በህይወታቸው ውስጥ ትዕግስት እንዳለ ራሳቸውን ያስባል። ነገር ግን ትዕግስት በህይወታችን ውስጥ እንዳለ የሚለካበት የሚታወቅበት ጊዜ አለው። በተለይ ደግሞ በአንድነት ውስጥ ስንኖር፣ እሱም በኋላ መጥቼ እነግራችኋለሁ መቼ ነው ይሄ የሚሆነው ያላችሁኝ እንደሆነ። ይሄ እዚህ ጳውሎስ በዚህ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 2 ላይ ትዕግስተኞች ሁኑ ብሎ የተናገረውን ቃል መጽሐፍ ቅዱሳችን በተጻፈበት በመጀመሪያው በግሪኩ ቃል ሁለት ቃሎች አንድ ላይ ተደምረው ወይም ሁለት ቃሎች አንድ ላይ ተገናኝተው የተነገረ ሐሳብ ነው እና ወደ አማርኛ ስንመልሰው ምን ማለት ነው? ለቁጣ የዘገየ የማይናደድ ሰው መሆን ማለት ነው። ለቁጣ የዘገየ የማይናደድ ሰው መሆን። በዚህ አንድነት ውስጥ ስንኖር ለቁጣ የዘገየን የማንናደድ። ስንት ሰዎች የትግሬ ጀበና ታውቃላችሁ? አንድ ሰው ብቻ ነው የሚያውቀው። እስቲ የትግሬ ጀበና የምታውቁ ሰዎች፣ በሸክላ አይደለችም እቺ ጀበና፣ የትግሬ ጀበና የምትባለዋ አልሚኒየም ነገር ናትና ቡና ምናምን ታረጉና ትጥዷታላችሁ ከሰል ላይ። ጥዳችኋት ዞር ስትሉ ገንፍላለች እሷ። ወዲያው ወዲያው ነው ውስጧ ያለው ነገር ወዲያው ነው ከውስጧ የሚወጣው። ወዲያው ጥዳችኋት ዞር ስትሉ ከሰሉ ገና ቁጭ አርጋችኋት ቡፍ ብሎ ሲፈስ። አንዳንዶቻችን በቤተ ክርስቲያን ውስጥ እንደዚህ ነን። በዚህ አንድነት ውስጥ የምንኖር ሰዎች አንዳንዶቻችን ገና በቃ እስካልተነካን ድረስ ንግግራችን ራሱ እንዴት እንደሚመች፣ ጌታ ይመስገን፣ እግዚአብሔር ይመስገን፣ ሰው እንዴት እንደዚህ ይላል፣ ኧረ እንደዚህ አይባልም ምናምን ነው። ገጨት ያደረቁ ግን ቡፍ ብለን የምንወጣ ሰዎች በጣም ብዙ ነን። መጽሐፍ ቅዱስ ምን ብሎ ይናገራል? ይሄ ትዕግስት የሚለው ነገር ሰው ሁሉ የትግሬ ጀበና የሆነ እንደሆነ እሳቱ ይጠፋል። ይኸውላችሁ ያቺ ጀበና ገንፍላ ስትወጣ ውስጧ ያለው ነገር ሲፈስ ከስር ያለው እሳት ይጠፋል። ለዚህ ነው አሁን በቤተ ክርስቲያን ውስጥ የመንፈስ ቅዱስን እሳት ያጣ ነው። ብዙ ገንፍሎ የወጣ ነገር አለ። ወንድም ወንድሙን መታገስ ስላልቻለ፣ እህት እህቷን መታገስ ስላልቻለች ገንፍሎ የወጣው ነገር እሳቱን አጥፍቶት የሃይማኖት ቅርጽ ያለን ሰዎች ብቻ አድርጎናል። አያችሁት? በጣም አደገኛ ነገር ነው። በዚህ አንድነት ውስጥ ስንኖር፣ በዚህ አንድነት ውስጥ ስንመላለስ ልንመራው የሚገባው የህይወት ስርዓት ትዕግስት ያለበት የህይወት ስርዓት ሊሆን ይገባል። ትዕግስት እንዳለኝ የሚታወቀው መቼ ነው? ቅድም እንደነገርኳችሁ ያቺ ጀበና ጥሩ ምሳሌ ናትና መጀመሪያ ላይ ስተዋት ከውጭ እንዴት እንደምታምር አትጠይቁኝ። ውስጧ ስትጨምሩ ምናምን የምታገነፍል ምናምን አትመስልም። ግን መቼ ነው እሱ ትዕግስተኛ መሆኗና አለመሆኗ የሚታወቀው ያላችሁ እንደሆነ ከሰሉ ላይ ቁጭ ብላ በምትቆይበት ልክ ነው። በዚያ ጊዜ ልክ ነው። ትዕግስት የሚለካው በጊዜ ሂደት ውስጥ ነው። ትዕግስተኝነታችን የሚረጋገጠው በጊዜ ሂደት ውስጥ ነው።
በጊዜ ሂደት ውስጥ ትዕግስተኝነታችን ይታወቃል። አንዳንድ ጊዜ ሰዎች ምን ይላሉ? ትዕግስቴ አለቀ ይላሉ። አለቀ፣ በቃ ተሟጧል። ምን ማለታቸው ነው? አሁን ልገነፍል ነው ማለታቸው። አሁን የገነፈልኩ እንደሆነ እሳቱ በሙሉ መጥፋቱ ነው ማለታቸው። ገብቷችኋል? አደገኛ ነገር ነው። እና ትዕግስት እንዳለን የሚረጋገጥበት መስመር፣ ትዕግስት እንዳለን የሚታወቅበት መንገድ ምንድን ነው እሱ ያላችሁ እንደሆነ፣ በጊዜ ሂደት ውስጥ በማይመች ነገር ውስጥ የምንወስደው ጊዜ፣ የምናጠፋው ጊዜ፣ በዚያ ውስጥ ስንሄድ ደግሞ፣ በዚያ ውስጥ ስንጓዝ ደግሞ፣ በዚያ በችግር ውስጥ ስናልፍ ትዕግስተኞች ነን የሚባለው እያጉረመረምን፣ እያጉተመተምን፣ እየተበሳጨን፣ ደም ግፊቴ ተነሳ በዚህ ምክንያት እያልን፣ በቃ አልናገርም ግን ደም ግፊቴ ተነስቷል የሚሉ ሰዎች አሉ። እንደሱ ሆነን አይደለም ታገስን የሚባለው። ገብቷችኋል? ደም ግፊታችን ተነስቶ ስላልተናገርን ታግሰናል ማለት አይደለም። እየሰማችሁ ነው? የሆነ አንድ ከዚህ ከብስጭት ጋር ተያይዞ የሚነሳ የሆነ ነገር ጨጓራዬ ተነስቷል፣ አቃጠለኝ ገሌ፣ ግን አልናገርም። No፣ አልታገስንም ማለት ነው። ጨጓራችን ከተቀሰቀሰ ምናልባት ያን ነገር ያላወጣንበት ምክንያት ወይ ሰውየውን ፈርተን ነው፣ ወይ ሰው ምን ይለናል ብለን ነው፣ ብቻ የሆነ ነገር ፈርተን ነው እንጂ ታግሰን አይደለም። ታግሰን አይደለም። ጨጓራችን መነሳት የለበትም። ደም ግፊታችንም መጨመር የለበትም። ይቻላል ይሄ ነገር? ምን ይመስላችኋል? ይቻላል ወይ? ምናልባት አለመናገር ይቻል ይሆናል። ብዙ ሰዎች እንደሚያስቡት ምናልባት አለመናገር፣ ዝም ማለት ይቻል ይሆናል። ግን ጨጓራችን እንዳይነሳ ማድረግ ይቻላል? ይቻላል። ለምን አይቻልም? በደንብ ነው የሚቻለው። እንዴት ነው እሱ የሚቻለው ካላችሁ፣ ወደ ክርስቶስ መስቀል በመመልከት፣ ወደዚያ በማየት። በሕይወቴ ውስጥ ፈታኝ ፈታኝ የሆኑ ተስፋ የሚያስቆርጡኝ፣ የሚያበሳጩኝ ነገሮች ሲመጡ ብዙ ጊዜ የሚመልሰኝ አንድ ቃል አለ። ተመልሼ ተረጋግቼ እንዳስብ የሚያደርገኝ ቃል አለ። ተበሳጭተህ አታውቅም ወይ? አውቃለሁ ዘመዶቼ። ጨጓራ ተነስቶ አያውቅም ወይ? ተነስቶ ያውቃል። ግን የሚመልሰኝ ቃል አለ። ያን ቃል ሳስብ አህ ልታመም አይገባም ነበር ብዬ እንደገና እመለሳለሁ። አንዱ ስለ ሁሉ ሞተ፣ እንግዲያ ሁሉ ምን አድርገዋል? ሞተዋል ይላል መጽሐፍ። ወደ ክርስቶስ መስቀል ቀና ብላችሁ ስታዩ መሞታችሁን ነው የምታገኙት። ለምንድን ነው አሁን የምበሳጨው? ለምንድን ነው አሁን ደም ግፊት የሚጨምረው ካላችሁ፣ ሕያው ስለሆንኩ፣ በሕይወት ስላለሁ። ሞቴን ስለማመድስ በቃ የለም። የሞተ ሰው እናንተ ብታለቅሱ ባታለቅሱ፣ እናንተ ለቅሶ ብትደርሱ ባትደርሱ፣ ወገባችሁን ይዛችሁ ልክ ልኩን ብትነግሩት ባትነግሩት ምንም አይሰማው፣ ምንም አይሰማው። ይሄንን ሞት እንዴት አድርጌ እለማመደዋለሁ? ወደ ክርስቶስ መስቀል በማየት፣ ወደ ጌታ መስቀል በማየት። ትዕግስት እዚያ ጋ ነው ያለው ዘመዶች። ይህ እንዲህ አይነቱ የትዕግስት የህይወት ስርዓት ለምንድን ነው እዚህ ውስጥ የሚያስፈልገን ያላችሁኝ እንደሆነ፣ ይሄንን የመንፈስ አንድነት ለመጠበቅ ይሄ ትዕግስት በጣም አስፈላጊ ነገር ነው። ለምን? ምን ያደርጋል? በመንፈስ ቅዱስ የተሞሉ ሰዎች፣ የእግዚአብሔርን ቃል የሚያምኑ ሰዎች፣ ክርስቲያን የሆኑ ሰዎች ናቸው ያሉት። ምን ትዕግስት ኖረ አልኖረ ምን ችግር ይፈጠራልና ነው ይሄን ያህል ስለ ትዕግስት ማሰብ የሚያስፈልገው ያላችሁ እንደሆነ፣ ይሄ አንድነት፣ ይሄ በመንፈስ የተሰራው አንድነት የተሰበሰቡበት ሰዎች የሚያናድዱና የሚያበሳጩ ሰዎች ናቸው። እንደውም መጽሐፍ ቅዱስ እንደሚናገር ኃጢአተኛ የነበሩ ሰዎች፣ አሮጌ ማንነት ያላቸው ሰዎች፣ ተለውጠው ያላለቁ፣ ገና በመለወጥ ሂደት ላይ ያሉ፣ ተሰርተው ያላለቁ። ተሰርቶ ያላለቀ ነገር ሁል ጊዜ ደስ አያሰኝም። ደስ ያሰኛል እንዴ ዘመዶቼ? ተሰርቶ ያላለቀ ነገር ደስ አያሰኝም። ቤት ለመስራት ጀምራችሁ ገና ስትጀምሩት ደስ አይላችሁም፣ አድካሚ ነው። ቤቱ ተሰርቶ ሲያልቅ ነው ደስታ የሚያመጣው እንጂ ተሰርቶ ካላለቀ በጭራሽ። እዚህ ህብረት ውስጥ ያለን ሰዎች ሁሉ ተሰርተን ያላለቅን ሰዎች ነን። ትዕግስት ከሌለ ማን ነው እሱ የሚቀጥለው? ይኸውላችሁ፣ ቤት የሚሰራው ሰው ቤቱን እየሰራው እየሰራው፣ እያበጀው እየቀረጸው እየሰራው እያለ በሆነ ቦታ የሆነ ነገር ሊበላሽ ይችላል። የሆነ ነገር ሊንሻፈፍ ይችላል። ትዕግስት ከሌለው ያንን ቤት አቋርጦት መሄዱ ነው። በቃ ያ ቤት መቅረቱ ነው።
ትዕግስት ግን ካለ እንደገና ያፈርስና፣ አንዳንድ ጊዜ አንዳንድ ሰዎች ሰውየው ስንት ደክሞ ከሰራ በኋላ ይመጡና አይ እንዲህ አድርገህ መስራት አልነበረብህም፣ የሆነ ሲሚንቶ የሚያዋጡ ምናምን የሚያዋጡ ይመስላሉ። ይመጡና ይሄንን አፍርሰህ በዚህ በኩል ነው ማድረግ ያለብህ ሲሉ ሰውየው ብው ይላል። ቅድም መጥተህ አትናገርም ነበር? በፊት አታማክረኝም? ምርጫ የለውም፣ ያፈርሰዋል። አፍርሶ እንደገና ለመስራት ምን ያስፈልገዋል? ትዕግስት። ለምን? ቤቱ የሚያምረው ተሰርቶ ሲያልቅ ነው። እዚህ ቤተ ክርስቲያን ውስጥ የምናገኛቸው ሰዎች የሚሰብኩን ይሁኑ፣ የሚያስተምሩን ይሁኑ፣ የሚያገለግሉን፣ ቁጭ ብለን ሁሉ ሰው በመሰራት ላይ ነው ያለው። ትዕግስት የሚባል ነገር ከሌለ አገልግሎት ይቋረጣል፣ አምልኮ ይቋረጣል፣ ይቋረጣል። እኔን መታገስ ካልቻላችሁ እግዚአብሔርን ቃል ልትሰሙ አትችሉም። እናንተን መታገስ ካልቻልኩ እግዚአብሔርን ቃል ልነግራችሁ አልችልም። በምንም አይነት ተሰርተን ያላለቅን ሰዎች ነን እዚህ ያለን። ተሰርተን ያላለቅን ሰዎች ብቻ አይደለንም። አንዳንድ ጊዜ የምንጎሽም፣ ሌላ ጊዜ ደግሞ የምንጎሸም ሰዎች ነን። አንዳንድ ሰዎች ሁሌ መጎሸም ነው የሚመጣላቸው እንጂ ሲጎሸሙ አይፈልጉም። ግን በዚህ አንድነት ውስጥ ስንኖር አንዳንድ ጊዜ እንጎሻሸማለን። አንዱ አንዱን ገጭ ያደርገዋል። ሆነ ብሎ ነው የሚያደርገው። አንዳንዴ ሆነ ብሎ ሊሆን ይችላል። አንዳንዴ ደግሞ ሆነ ብሎ ላይሆን ይችላል። እኔ ይህንን ነገር ሳስብ ሁል ጊዜ ትዝ የሚለኝ እዚህ ውስጥ የሚካሄድ ስራ ነው። እዚህ ውስጥ የሚካሄድ ስራ አስተውላችሁ ታውቃላችሁ? እዚህ ውስጥ ጠንካራ ሰራተኞች አሉ። ጥርስ የሚባል አንድ ኃይለኛ ሰራተኛ አለ። እሱን ደግሞ የሚፈጨውን በማቀበል የምታገለግል አንድ ምላስ የምትባል ትንሽዬ ፍጥረት አለች። ግን አገር የምታቃጥል፣ አገር የምታጠፋ። በጣም ይገርመኛል። መጽሐፍ ቅዱስ ስለ ምላስ ሲናገር የትውልድን ሩጫ ትገታለች ይላል። ትዕግስቷ ግን ይገርመኛል። እኔ ስራዋን እየሰራች በሰላም የሚፈጨውን ነገር እያቀበለችው አብሮ ይቀረጥፋታል። ስራ አታቆምም፣ ትቀጥላለች። ዝም ብላ ነው የምትቀጥለው። ዝም ብላ ነው የምትቀጥለው። አጠገባችሁ ላለው ሰው ብቀረጥፍህም አብረን እንቀጥል በሉት። አውሩ እንጂ ንገሩት፣ ንገሩት። አብረን እንቀጥል፣ ብቀረጥፍህም አብረን መቀጠል ማቋረጥ የለብንም በሉት። Come on፣ የሚገርም ነገር እኮ ነው። ለሱ እያቀበለችው እየሰሩ ስራቸው በሰላም እየተሰራ ይዞ ቀጭ ይሰጠና ያደማታል፣ ይሰነጥቃታል። ግን አታቋርጥም። ዝም ብላ ትቀጥላለች። በቃ ከነ ደሙ ዝም ብላ ታቀብለዋለች። ይቀጥላል እሱ መፍጨቱ። የሚገርም ትዕግስት። ሰው አድምቶን አይደለም ዘመዶቼ፣ ከነካን እንኳን የት ሊገባ። ግን በዚህ አንድነት ውስጥ የምንኖርበት ትዕግስት ይሄ ነው። ለምን ካላችሁ አንዳንድ ጊዜ ሆን ብለን ሰዎችን እንቀረጥፋቸው እንችላለን። አንዳንዴ ሳናቅ ልንቀረጥፋቸው እንችላለን። ትዕግስት የሚባል ነገር ከሌለ ይሄ አንድነት ይበጠበጣል። ይሄ አንድነት ተበጠበጠ ማለት፣ ይሄ አንድነት ፈረሰ ማለት ዘመዶቼ እግዚአብሔር መኖሪያ ያጣል ማለት ነው። ትዕግስትን መለማመድ ምን ማለት ነው? እሱን ልንገራችሁ። እንዲህ አይነቱን ትዕግስት እየተለማመድኩ ነው ሲባል እርርድብን እያልኩ ቅድም እንዳልኩኝ እያጉረመረምኩ ሄዳለሁ ማለት አይደለም። ሰው ትዕግስትን እየተለማመደ ነው ሲባል ጉዳትን እየቆጠሩ እየተነጫነጩ እያጉረመረሙ ጊዜን ማሳለፍ ማለት ሳይሆን በጌታ ተስፋ እያደረጉ ነገ ጌታ ይሄንን ይለውጣል፣ ነገ ጌታ ይሄንን አዲስ ያደርጋል፣ ነገ ጌታ ዛሬ ዘመዶቼ አንድ ነገር ልንገራችሁ፣ ሁሉ ነገር ዘላለማዊ አይደለም። እግዚአብሔር ብቻ ዘላለማዊ ነው። ዛሬ ፊት ለፊታችሁ የቆመ challenge፣ ዛሬ ፊት ለፊታችሁ ቆሞ የሚያስጨንቅ ነገር ነገ ሲነጋ አይቀጥልም። እግዚአብሔር ግን ይቀጥላል። ጌታ ላይ ተስፋ ማድረግ፣ ዛሬ ያሳዘነን ነገር፣ ዛሬ ያበሳጨን ነገር፣ ዛሬ ያስከፋን ነገር ያልፋል። ልክ ከዛሬው ጋር አብሮ ያልፋል። ነገ ሌላ ቀን ነው። በጌታ ላይ ተስፋ በማድረግ በእምነትና በምስጋና መለወጥን መጠበቅ ማለት ነው። መታገስ ማለት አዲስን ነገር መጠበቅ ማለት ነው መታገስ ማለት እንጂ እየተነጫነጩ ተስፋ እየቆረጡ እያጉረመረሙ መሄድ ማለት አይደለም። ስለዚህ ይሄንን አንድነት ለመጠበቅ እንዲህ አይነት የህይወት ስርዓት መምራት ይጠይቃል። በዚህ አንድነት ውስጥ ስንኖር በዚያ ጊዜ በዚህ አንድነት ውስጥ የእግዚአብሔር መንፈስ ሲሰራ ታገኙታላችሁ። ብዙ ሰዎች መንፈስ ቅዱስ እንዲሰራ እንደሚመኙ አውቃለሁ። መንፈስ ቅዱስ በኃይል እንዲገለጥ እንደሚፈልጉ አውቃለሁ። የኔም ጩኸት ነው። የኔም ጩኸት ነው። ግን አንድ ነገር እንድታውቁ ፈልጋለሁ። መንፈስ ቅዱስ የአንድ ሳምንት ስራ አይጀምርም። የአንድ ዓመት ስራ፣ የአንድ ወር ስራ አይጀምርም። መንፈስ ቅዱስ ከጀመረ በቤተ ክርስቲያን ውስጥ የሚዘልቅ ስራ ነው የሚጀምረው። ያን የሚዘልቅ ስራ እንዲሰራ የእግዚአብሔር መንፈስ እኔና እናንተ በሚፈለገው የህይወት ስርዓት ውስጥ መገኘት መቻል አለብን። አሁን በአገር ቤት ብዙ ሰዎች በጣም በኃይል ሲያገለግሉ አያለሁኝ። የሚያሳስብ ነገር ምንድን ነው እሱ ያላችሁኝ እንደሆነ እግዚአብሔርን ስለ እነሱ በጣም አድርጌ ነው የማመሰግነው፣ እግዚአብሔር በህይወታቸው እየሰራ ስላለው ነገር። ምክንያቱም ከዓመታት በፊት እግዚአብሔር ይናገራቸው የነበሩ ነገሮች በምድሪቱ ላይ እየሆኑ እያየኋቸው ነው ያለሁት በአንዳንድ ሰዎች ህይወት ውስጥ። እና ግን አንድ ነገር ያሳስበኛል። እስከ መቼ ነው ይሄ የሚቀጥለው የሚለው ነገር ያሳስበኛል። እነዛ ሰዎች መቼም ብረት አይደሉም። እነዛ ሰዎች መቼም መልአክ አይደሉም። ይህንን ነገር በአንድ ምሳሌ በደንብ ላረጋግጥላችሁ እፈልጋለሁ። አንድ ወንድም ነበረ፣ አዲስ አበባ ከተማ ውስጥ በኃይል ተነስቶ የነበረ ወንድም። ያ ወንድም አንደኛው አጥቢያ አገልግሎት ሲጨርስ ሌላኛው አጥቢያ ይጠሩታል። ሌላኛው አጥቢያ አንድ ሳምንት አገልግሎት ሲጨርስ ሌላኛው አጥቢያ ይጠሩታል። እሱ አንዳንድ ሳምንት በየአጥቢያው እየዞረ ያገለግላል። እሱ ሲሄድ እሳቱ ይጠፋል። የሉማ ሰዎቹ የሉማ፣ ያ እሳት የት ይስተናገድ? አሁን እኛ የሚመስለን እንደሱ ነው። የሆነ ሰው መጥቶ የሆነ ነገር ቢያደርግ የሆነ ነገር የሚነሳ ይመስለናል። አይደለም። መጽሐፍ ቅዱሳዊው አሰራር፣ መጽሐፍ ቅዱሳዊ የእግዚአብሔር መንፈስ አካሄድ ዘመዶቼ፣ ቤቱ ለእግዚአብሔር መንፈስ ተስተካክሎ መገኘት አለበት። በዚያ ጊዜ የማይቋረጥ እሳት ነው የሚነደው። በዚያ ጊዜ ሰዎች ከሩቅ አይደለም የሚመጡት፣ እዚህ ውስጥ ያሉ ሰዎች ናቸው ተራ በተራ እየተነሱ የሚያገለግሉት። እስቲ አሜን በሉ። ለዚህ ነው ይህንን የማስተምራችሁ ዘመዶቼ። እና ያ ወንድማችን አንድ ጊዜ ወደ ናዝሬት ከተማ ሲመለስ ሲሄድ በመኪና አደጋ ሄደ ወደ አባቱ። በቃ ቆመ። የአገልግሎት ጸጥ ጸጥ ረጭ አለ። በቃ ዝም አለ ለብዙ ዓመት፣ ለብዙ ዓመት። ያሳስበኛል ያ ነገር ዘመዶች። አካሉ በጣም መሰራት አለበት። ይሄ አንድነት በደንብ መሰራት አለበት። አሁን በብዙዎቻችሁ ልብ ውስጥ ረሃብ እንዳለ አውቃለሁ። የእግዚአብሔር እጅ ለምን አይመጣም? ለምንድን ነው እሱ ጌታ የማይሰራው? ዘመዶቼ እናንተ ለመኖር ቤት ስትፈልጉ ዝም ብላችሁ ያገኛችሁት ቤት ገብታችሁ ትኖራላችሁ? ትኖራላችሁ ወይ? አትኖሩም። ትሄዱና መጀመሪያ ቤቱን ታያላችሁ አይደለም እንዴ? ይሄ ቤት እኔን ያኖራል ወይ? ለዘለቄታው እዚህ ቤት መቀጠል እችላለሁ ወይ ብላችሁ እኮ ትፈትሻላችሁ እንጂ በቃ የተገኘው ቤት ብላችሁ አትገቡም። ሄዳችሁ አይታችሁ የሚያኖራችሁ መሆኑን አይታችሁ ነው። አንድ ነገር አረጋግጬ እነግራችኋለሁኝ። ሁለትና ሶስት ሰዎች በእንባ ስለጮሁ ምንም ነገር አይፈጠርም። ምናልባት የነዛ ሰዎች እንባ የእኛን ልብ ለመቀስቀስ ይጠቅም ይሆናል እንጂ እግዚአብሔር ቤቱን በሙሉ ያያል። የተዘጋጀ ልብ የት ጋ ነው ያለው ብሎ ያያል ጌታ። በተለይ ደግሞ በዚህ አንድነት ውስጥ እርስ በርስ እየተባላን እየተናከስን ምናምን ምናምን የእግዚአብሔር ቃል ከሚለው ስርዓት ውጭ እየኖርን የምንሄድ ከሆነ ለስተት ተላልፈን እንሰጣለን። በእርግጥ ይህንን አንድነት ግን ከጠበቅነው በእውነት ነግራችኋለሁኝ የማይጠፋ እሳት እግዚአብሔር ያነዳል። እግዚአብሔር ያነዳል። ስለዚህ ትዕግስት አስፈላጊ የሚሆንበት ምክንያት ይሄ ነው ዘመዶች። በዚህ አንድነት ውስጥ ስንኖር ሌላኛው የሚያስፈልገን ነገር በፍቅር መቻቻል ነው። እንደዚህ ብሎ ይናገራል ጳውሎስ፣ በፍቅር እየተቻቻላችሁ ይሄንን አንድነት ጠብቁ። በፍቅር መቻቻል። በመንፈስ ቅዱስ የሆነው ይሄ አንድነት ወንድምና እህት የተደረግንበት፣ አንድ አካል የአንድ አካል ብልቶች የሆንበት፣ አንድ ቤተሰብ የተደረግንበት አንድነት ነው። ደግሜ ልንገራችሁ፣ ብዙ ጊዜ ቤተ ክርስቲያንን በተሳሳተ መንገድ ነው የምንረዳት። እንደ አንድ እድር፣ እንደ አንድ ዝም ብሎ እንደሆነ ስብሰባ ነገር ነው የምንቆጥራት። ይሄ ተቀላቅለን እዚህ በአንድ ላይ የምንኖርበት ይሄ አንድነት መጽሐፍ ቅዱስ እንደሚነግረን ይሄ አንድነት በመንፈስ ቅዱስ ነው የተሰራው። ተመልከቱ የእግዚአብሔር ቃል ምን እንደሚል።
የመንፈስን አንድነት ነው የሚለው። የምንን አንድነት? የመንፈስን አንድነት፣ በመንፈስ ቅዱስ አማካኝነት የተፈጠረ አንድነት። አንድነት ለመፍጠር አልተጠራንም፣ ግን አንድነቱን የመጠበቅ፣ በዚህ የህይወት ስርዓት አንድነቱን የማስቀጠል ኃላፊነት የኔና የናንተ ኃላፊነት ነው። የመንፈስ ቅዱስ አንድነት። ይሄ የመንፈስ ቅዱስ አንድነት ወንድምና እህት የተደረግንበት ነው። Really አጠገባችን ላለው ሰው፣ በጌታ ለምናውቀው ሰው እንደ ወንድም እንደ እህት አይነት ስሜት አለን። ሰው እንኳን ስናስተዋውቅ ማለት ከእናትና ከአባታችን የተወለደ ወንድማችን አብሮን ካለ እና ሌላ ሰው አብሮን ካለ እሱ እገሌ ነው ተዋወቀው እንላለን፣ ይተዋወቀዋል። እሱ ደግሞ እገሌ ነው በስጋም ወንድሜ ነው እንላለን። ምን ማለታችን ነው? ከዚህኛው ሰውዬ ይልቅ ለእኔ የሚቀርበው የትኛው ሰውዬ ነው? የትኛው ሰውዬ ነው? ይሄኛው ሰውዬ ነው ማለታችን። ግን መጽሐፍ ቅዱስ የሚለው ይሄንን ነው። ወንድምና እህት ሆናችኋል ብቻ አይደለም የሚለን። በክርስቶስ ኢየሱስ የመስቀል ስራ በመንፈስ ቅዱስ አማካኝነት የተሰራው አንድነት ወንድምና እህት ሆናችኋል ብቻ አይደለም የሚለን። ምክንያቱም ወንድምና እህትነት በምንም ነገር ሊፈጠር ይችላል። ነገር ግን የአንድ አካል ብልቶች ሆናችኋል ይለናል። ይታያችኋል ጥንካሬው። የአንድ አካል ብልቶች፣ የአንድ አካል ብልቶች። በዚህ ተክለ ሰውነት ላይ አንድ አንድ ብልት ቢጎድል ሁሉ ብልቶች ይታመማሉ። ሁሉ ብልቶች ይታመማሉ። የሚገርመው አንድ አንድ ብልት ከዚህ ተክለ ሰውነት ላይ ቢጎድል ሌሎቹ ብልቶች በሙሉ ወይም አካሉ ከዛ ብልት መጉደል የተነሳ ውበት ያጣል፣ መልክ ያጣል። እና ሰዎች ሁሉ ሲጣሩ ምን ይላሉ? አካለ ጎዶሎ ነው፣ disable ነው ይላሉ። Church አሁን እንደዛ ትመስለኛለች፣ disable ትመስላለች። ይሄ የተሰራው አንድነት አንድ አካል የተደረግንበት፣ የአንድ አካል ብልቶች የሆንበት፣ ቤተሰብ የሆንበት ነው። ስለዚህ በዚህ ቤተሰቡ ስንኖር ከሌሎች ጋራ ከፍቅር ተነስተን ችለናቸው ነው የምንኖር። ከፍቅር ተነስተን ሰዎች እንደዚህ ይላሉ፣ ስሜን ያጠፉታል፣ እንደዛ ይሉኛል ብለን አይደለም። ከፍቅር ተነስተን፣ ይሄ በደንብ እንዲገባን ላገቡ ሰዎች ይሄን ሳወራ በደንብ ይገባቸዋል። እስቲ ሳትጣሉ አንድ 5 6 ዓመት ከሚስት ወይ ከባሎቻችሁ ጋር የኖራችሁ ሰዎች፣ ምንም ሳትነገበት ሰላም የኖራችሁ ሰዎች፣ ምንም ሳትጣሉ፣ ላምናችሁ አልችልም። በፍጹም ላምናችሁ አልችልም። እየኖራችሁ አይደለም ማለት ነው። አንድ ጊዜ አንድ ምስክርነት ሰምቻለሁ። ሁሌ የምናገራት ምስክርነት እሷን ልንገራችሁ። ሳትጣሉ የኖራችሁ ሰዎች አሁን ይገባችኋል ለምን እንዳልተጣላችሁ። እቺ ምስክርነት ስናገር፣ እቺ ምሳሌ ስናገር፣ ሰውየው አገቡና ከዛ ሚስታቸውን በፈረስ አፈናጠው እየጋለቡ ሲሄዱ ፈረሱ እየፋነነ አስቸገረ። በኋላ አንተ ፈረስ ረፍ፣ አንድ ብያለሁ አሉ። ፈረሱ አልሰማም። አሁንም እየፋነነ እየፋነነ ሲሄድ አንተ ፈረስ ረፍ፣ ሁለት ብያለሁ አሉ። ሚስታቸውን ሊጥል ነው ፈረሱ እየፋነነ በጣም አስቸገራቸው። አንተ ፈረስ ሶስት ብያለሁ አሉና የታጠቁትን ሽጉጥ አውጥተው ግንባሩን ብለው ገላገሉት ያንን ፈረስ። ከዛ ባልና ሚስት ወርደው በእግር ሲሄዱ ሚስት የበጉ የማነው የዛ የፈረሱ መሞት ትንሽ ረበሻቸውና ባል ስላላቸው ባላቸውን ለመውቀስ ፈልገው ልክ አይደለህም፣ ግን ይሄን እንስሳ መግደል አልነበረብህም ብላ ስትናገር ሚስት አንድ ብያለሁ አሉ። አንድ ተባብላችሁ የምትኖሩ ሰዎች ካላችሁ አልተጣላንም የምትሉ በፍቅር አይደለም። ከዛ ትንሽ ቆዩና ሚስትየው ምን ያመጣል ብለው አስበው በእውነት ግን ልክ አይደለም ሲሉ ሁለት ብያለሁ አሉ። ሰውየው ሶስት ከደረሱ ምን ማድረጋቸው? ስለዚህ 50ኛ ዓመት የጋብቻ በዓላቸውን ሲያከብሩ ቆሙና ሁለቱም አንድም ቀን ተጣልተን አናውቅም አሉ። ልክ ናቸው፣ ተጣልተው አያውቁም። ሚስትየው ያላቸው ማስጠንቀቂያ ያላቸው chance አንድ ብቻ ነው። የሆነ ነገር ካሉ እኮ ሶስት ሊሉ ነው ሰውየው። ሶስት ካሉ ቀጥሎ ምን ሊመጣ ነው? ስለዚህ ላምናችሁ አልችልም። በዚህ መልክ ከሆነ ተጣልታችሁ አታውቁም። ልክ ነው። ግን እንደ ባልና ሚስት እየኖራችሁ ከሆነ እኔ በጣም የሚገርም በጣም የታዘብኩትን ነገር ልንገራችሁ፣ አላምንም የሚያሰኘኝን ነገር። አንዳንዶቹ ባልና ሚስቶች የሰርጋቸው ዕለት ነው የሚጀምሩት ጦርነት።
የሰርጋቸው አኩርፈው እኮ ተጋብተው የሚገቡ ወደ ጫጉላ ቤት የሚሄዱ ሰዎች ተጣልተው እዚያ ጋር ነው የሚጀምራቸው። እነሱ ናቸው ባልና ሚስቶች። የምር ይጀምራቸዋል እዛ ጋር። የሚገርም ነገር ነው። ግን ተጣልተው የዛለታ እዛ ተጋብተው ተጣልተው ምናምን ይሄዱና ይኖራሉ። ምንድነው እሱ የሚያኖራቸው? ስለሚወዳት ይችላታል። ስለምትወደው ትችለዋለች። በቃ አለቀ። መጽሐፍ ቅዱስ የሚነግረን ይሄንን ነው። በፍቅር ተቻቻሉ። በማስፈራራት አይደለም። እንዲህ ያደርገኛል፣ እንደዛ ያወጣኛል፣ እንደዚህ no፣ በፍቅር ስለምወደው ብቻ ወንድሜን መቻል፣ ስለምወዳት ብቻ እህቴን መቻል፣ የዚህን የመንፈስ አንድነት ለመጠበቅ እንጂ አንድ ብያለሁ ስላሉን መሆን የለበትም። ገብቷችኋል? ሁለት ብያለሁ ብለው አንድ እድል ስላለን ፈርተን መሆን የለበትም። አንዳንዶቻችን አንዳንድ ሰዎችን ፈርተን ነው የምንታገሳቸው። ደግሞ መዓት ያመጣብኛል፣ ደግሞ እዛ ጋር እንዲህ ያደርገኛል፣ ደግሞ ከነገሌ ጋር እንዲፈጥረኛል ብለን ነው ታግሰን ዝም ብለን የምንኖረው። በዚህ አንድነት ውስጥ ግን እንዲህ አይደለም መኖር ያለብን። በእውነት በጣም ብዙ ሰዎች ነፃነት የላቸውም፣ ተሰቀው ነው የሚኖሩትና እኔ ትንሽ ደፋር ስለሆንኩ አንዳንዴ ደፈር ብዬ ስናገር ሰዎች ሽምቅቅ ያደርጋቸዋል፣ ይፈራሉ። እኔ ከመናገር ወደ ኋላ አልልም። በእውነት የሚመጣው ነገር ይመጣል እንጂ ተሸማቅቄ አልኖርም በምንም አይነት። በነፃ እንድኖር ነው ክርስቶስ ነፃ ያወጣኝ። በጭራሽ። ከፍቅር በስተቀር ምንም ዕዳ አይኖርባችሁ ነው የሚለው መጽሐፍ። ከፍቅር በስተቀር ምንም ዕዳ አይኖርባችሁ። ማንም ሰው የሚታገሰኝ ከሆነ ስለሚወደኝ፣ ፓስተር ስለሆንኩ no፣ የሚችለኝ ከሆነ ስለሚወደኝ። ፓስተርነት በኋላ የሚመጣ ጉዳይ ነው። መጀመሪያ ወንድም ነኝ ለዛ ሰው። መጀመሪያ ማንንም ሰው የምታገሰው የምችለው ከሆነ የምሸከመው ከሆነ በቃ ወንድሜ ስለሆነ ሌላ ምንም ነገር አይኖርም። ከፍቅር ተነስቶ መታገስ፣ ይሄንን አንድነት ለመጠበቅ ባልና ሚስት ይጣላሉ፣ ይጨቃጨቃሉ፣ ምናምን ይላሉ። በቃ እኔ እንደውም ካንተ ጋር መኖር እንደው አሁን ሳስበው ምናምን ይባባሉ፣ ግን ደግሞ ይኖራሉ። ይገርመኛል፣ ይኖራሉ። አንዳንዴ ከረር ብለው ከተጣሉ እንኳን ሽማግሌ ገባና እንደገና ያስታርቃቸውና ደግሞ ይቀጥላሉ፣ ደግሞ ይቀጥላሉ። እኛ ሰፈር ግን አንዳንዴ ያስቸግራል። ሁለተኛ እዛ church አልሄድም እንላለን። እና የት ትሄዱ? መስጊድ የት ትሄዱ? ሁለተኛ እዛ ህብረት አልሄድም፣ ሁለተኛ እዛ Bible study አልሄድም። እና የት ትሄጂ? የት ትሄዱ ነው እንዴ? በፍቅር መቻቻል፣ በፍቅር መቻቻል ስንጀምር፣ በዚህ አንድነት ውስጥ በፍቅር እየተቻቻልን ስንኖር ተሰርተው ያላለቁ ፍጹማን ያልሆኑ ሰዎችን የመስራት እድል እናገኛለን። የማበጀት እድል እናገኛለን። በፍቅር ሰዎችን መቻል ስንጀምር፣ እሱ ብቻ እንዳይመስላችሁ፣ በፍቅር መቻቻል ስንችል ግጭታችንን ተነጋግረን ተደማምጠን መፍታት እንችላለን። የግጭታችንን ምክንያት ምንድነው እሱ ተባብለን መደማመጥ የምንችለው መቻቻል የሚባል ነገር ካለ ነው። መቻቻል የሚባል ነገር ከሌለ አደገኛ ነው። አንድ ወዳጅ አንድ ጊዜ እንደዚህ ብሎ ተናግሯል። መቻቻል ስለሌለበት ትዳር ምሳሌ ሲሰጥ እንደዚህ አለ። ባልና ሚስት ተጋብተው የመጀመሪያው ዓመት ባል ይናገራል፣ ሚስት ትሰማለች አለ። በሁለተኛው ዓመት ሚስት ትናገራለች፣ ባል ይሰማል አለ። በሶስተኛው ዓመት ምን ትጠብቃላችሁ? ሁለቱም ይናገራሉ፣ ማን ይሰማል? ጎረቤት ይሰማል። የመጀመሪያው ዓመት እሱ ሲናገር እሷ በኢየሱስ እንዲህ አይነት ሰው ነው ያገባሁት ለካ ምናምን እያለች ዝም ብላ ታግሳ ትኖራለች። ሁለተኛው ዓመት ላይ ትጀምራለች። አላበዛኸውም እንዴ አንድ ዓመት ሙሉ ተሸከምኩ ምናምን ስትል እሺ እያለ ዝም ብሎ ይቆያል። ሶስተኛው ዓመት ላይ ተያይዘው ጨዋ ስትል ከጎረቤት ሰው ይመጣል። አብረው ሲጮሁ ማለት ነው። መቻቻል የቻሉ እንደሆነ ግን፣ መቻቻል ያለ እንደሆነ ግን፣ ምን ሆነሽ ነው እንደዚህ የምትይው? ምን ሆነ ነው እንዲህ የምትለው? እስቲ እንነጋገር። ስሜትን ሰብሰብ አድርጎ፣ ስሜትን ሰብሰብ አድርጎ ይሄ ይቻላል ወይ? አዎ ይቻላል። ለምን? የተሰጠን በውስጣችን ያደረው መንፈስ ራስን የመግዛት መንፈስ ነው። እስኪ አሜን በሉ። ራስን የመግዛት መንፈስ ለማንም ሰው ያልተሰጠ፣ ራስን control ማድረግ፣ ራስን መግዛት፣ ራስን ቆይ እስኪ ብሎ አረጋግቶ ለመነጋገር፣ ለመደማመጥ። እንደዚህ የቀጠልን እንደሆነ፣ በፍቅር ተቻችለን የሄድን እንደሆነ ዘመዶቼ፣ ይሄ አንድነት ይጠበቃል፣ በደንብ ይጠበቃል፣ አቅም ይኖረዋል። አንዳንድ ጊዜ ሰዎችን እንዳንችላቸው የሚያደርገን ነገር ምንድን ነው ያላችሁኝ እንደሆነ ግጭት የሚያስገርመን ሰዎች አለን። እንደነግጣለን። በቃ church ውስጥ ክርስቲያኖች ርብለው ብለው ሰዎች ይሸሻሉ። ዘመዶቼ እኔና እናንተ ባንድን፣ እኔና እናንተ ድነን ዓለም እንዲህ አይነት ትርምስ ውስጥ ነው ያለችው። እኔና እናንተን ደግሞ ጌታ አድኖ ጠርቶ አድኖን ባይቀንስ ኖሮኛል ዓለም ምን ልትሆን እንደምትችል መገመት ያስችላል። ከልቤ ነው የምነግራችሁ። እዚህ እኮ የተከማቸው በሙሉ ወይራ ወይራ ሰው ነው ታውቃላችሁ። በጣም አደገኛ አደገኛ ሰው እኮ እዚህ መጣው። እግዚአብሔር ምድርን ሊያሳርፍ ይመስለኛል እኛን ሰብሰብ ሰብሰብ አድርጎ እንጂ አስቡ፣ እኛም ተቀንሰን ምድር እየተተራመሰች እኮ ነው ያለችው። እኛ ደግሞ ብንኖር ምን ሊሆን እንደሚችል ገምቱ። በጣም አደገኛ ነገር። ስለዚህ ከዛ ሰፈር ወጥተን የመጣ እነዛ ሰዎች እዚህ ስላለን ግጭት ሊያስደነግጠን አይገባም፣ ልንበረግግ አይገባም። እንደውም አንድ ነገር ልንገራችሁ፣ ግጭት የህይወታችን አንድ ክፍል ነው፣ የሚወገድ ነገር አይደለም። ግጭት ይቀነሳል እንጂ ግጭትን ማስወገድ አይቻልም። ግጭት የሚወገደው ያቺ የምንጠብቃት መንግስት ስትመጣ ነው። አሜን። በዚህ በወደቀ ዓለም ውስጥ ግጭት አለ፣ ይቀጥላል። ሐዋርያቱ ተጋጭተው ነበር። አዎ። አሁን ጳውሎስ ከሰው ጋር ይጣላል ብላችሁ ታስባላችሁ? ተጣልቶ ነበር እኮ አንድ ጊዜ ከበርናባስ ጋር ተጣልተው በቃ አንተ በዚህ ሂድ እኔ በዚህ ሄዳለሁ ተባብሎ ተለያይተው እኮ ሄደዋል። ግጭት ምን ጊዜም አለ፣ የሚቀነስ ነገር አይደለም። ማነው የሚጠፋ ነገር አይደለም፣ ይቀነሳል እንጂ። ስለዚህ ግጭት ሲፈጠር እዚህ የተሰባሰቡ ሰዎች ሲዘምሩ ምናምን ያያችኋቸው ሰዎች ገብርኤል ሳይሆኑ ሰዎች ናቸው። ያውም ትንሽ ስንነካቸው እንደ ቅድሟ ቅድም እንደነገርኳችሁ እንደዛች እንደ ጀበናዋ የሚሆኑ ሰዎች ናቸው እዚህ ያሉት። ስለዚህ ሊያስደነግጠን አይገባም፣ ሊያስበረግገን አይገባም። ክርስቲያን እንዲህ ያደርጋል ብሎ የሚጠፉ ሰዎች no፣ እንችላቸዋለን። ተቻችለን ይሄንን አንድነት እንደውም መጽሐፍ ቅዱስ ምን ብሎ ነው የሚነግረን? እናንተ ብርቱዎች የሆናችሁ የሌሎችን ሸክም ምን አድርጉ? ተሸከሙ። አይደለ እንደሚለው መጽሐፉ? የሌሎችን ሸክም ተጋሩ። ምን ማለት ነው? ይሄ ማለት ታገሷቸው። እነሱ ሊቋቋሙት ያልቻሉትን ስሜታቸውን እናንተ ተቋቋሙላቸው። ታግሰን እናስተናግዳቸው። አንዲት ቤተ ክርስቲያን አውቃለሁና በቤተ ክርስቲያኒቱ ውስጥ እግዚአብሔር ትልቅ ስራ ጀመረ። ከዛ በኋላ በዚያች ቤተ ክርስቲያን ውስጥ በጣም ትንሽ የሆነ ነገር ብልጭ አለ። ሰይጣን አርፎ አይቀመጥም። የወንድሞችን አለማስተዋል ተጠቀመና ጫር አደረገ የሆነ ነገር። በጣም የሚገርመው ያቺ ቤተ ክርስቲያን ብዙ ሰው ይድንባታል። በአጭር ጊዜ ውስጥ እያደገች ሰዎች ወደ ጌታ እየመጡ አገልግሎቱ እየሰፋ እየሰፋ ሲመጣ ጭው ብሎ ተነሳ። ያንን ግጭት የሚታገስ ሰው ጠፋ። በጣም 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 minor የሆነ ነገር ነው ዘመዶች። በጣም ስለሚያስቅ ነገሩን ራሱን አልነግራችሁም። ግን በቃ በዛ ምክንያት እሳት ተነሳ። እንዴ ይሄ እኮ ቀላል ነገር ነው። በቃ ይሄንን ታገሱና በዚህ መልክ ይለፍ። No አንታገስም። ይሄንን ያቺ ቤተ ክርስቲያን አሁን ተዘግታለች፣ የለችም አዲስ አበባ ውስጥ። ስንት ሰው ሲድንባት የነበረች church የለችም። አሁን ስሟም የለም፣ ተዘግታለች። ሰዎቹ ብትንትንትንትንትንትን ብለው ግማሹ ከሀገር ወጣ፣ ግማሹ ምናምን አለ፣ የተወሰኑትም ጌታን ተው። ይሄ ደግሞ በጣም ልብ የሚሰብር ነገር ነው። ከምን የተነሳ? ከምን የተነሳ? መቻል ለማለፍ ልበሰፊ አለመሆን። እግዚአብሔር ልበሰፊነትን ይስጠን። ይሄንን አንድነት በመጠበቅ ስንኖር በእንዲህ አይነት መቻቻል የቀጠልን እንደሆነ ተቀራርበን ማውራት እንችላለን። ተቀራርበን ችግሩን መቅረፍ እንችላለን። በዚህ አንድነት ውስጥ ሲኖር እንደዚህ ነው የሚኖረው ዘመዶቼ። ሌላኛው በዚህ አንድነት ውስጥ ስንኖር በፍቅር መቻቻል ብቻ ሳይሆን አንድነትን በመጠበቅ፣ መጠበቅ፣ እስቲ መጠበቅ በሉ። ተመልከቱ የእግዚአብሔር ቃል ምን እንደሚል ይኸውላችሁ። ጳውሎስ ለእነዚህ ሰዎች የሚሰጣቸውን እንትን ይሁ የመንፈስን አንድነት ለመጠበቅ ትጉ ይላቸዋል። ለመጠበቅ፣ ይሄ መጠበቅ የሚለው ቃል በግሪክ የተጠቀሰው ቃል የዚህ አማርኛው አቻ የሆነው የግሪኩ ቃል የሚያመለክተው አንድን ነገር በቅርበት መከታተል። ይሄ መጠበቅ የሚለው ነገር አንድን ነገር በቅርበት መከታተል፣ ለዛ ነገር መጠንቀቅ፣ ያንን ነገር መንከባከብ፣ ከአይን እይታ አለመለየት፣ አለመተው እና ያንን ጉዳይ ለአደጋ አለማጋለጥ። ይሄንን አንድነት ጠብቁ ሲለን መጽሐፍ ቅዱስ ምን ማለቱ ነው? እሱ ምንድነው እየነገረን ያለው? የቤተ ክርስቲያንን የአንድነት ጉዳይ በቅርበት መከታተል። አንድ ላይ ነን ወይ? ሰላም ነን ወይ? ይሄ የፓስተሩ ስራ አይደለም። ይሄ የሽማግሌው ስራ አይደለም። ይሄ የወንጌላዊው ስራ አይደለም። በአካሉ ላይ ያሉ ብልቶች በሙሉ አንድነትን መጠበቅ የሚባለው ይሄ ነው። ሰላም ነው ወይ? እንዴት ነው ያለው ነገር? መከታተል፣ ማየት፣ ለአንድነታችን መጠንቀቅ፣ ይሄን አንድነታችንን የሚበርዝ የሚመስለን ነገር ሲመጣ መከልከል፣ ወይም እንደዛ አይነት ነገር እንዳይከሰት ይሄንን አንድነት የሚረብሽ ነገር እንዳይመጣ ጥበቃ ማድረግ፣ መጠንቀቅ፣ ይሄንን አንድነት መንከባከብ፣ ይሄንን አንድነት መንከባከብ፣ ይሄ አንድነት ጉልበተኛ እንዲሆን፣ ይሄ አንድነት የጠነከረ እንዲሆን፣ ይሄ አንድነት ለእግዚአብሔር መገኘት የተመቸ እንዲሆን መንከባከብ። ይሄንን አንድነት ስንከባከብ እንዴት ነው የምንከባከበው? ወንድሜን በመንከባከብ ነው። ወንድሜን በመንከባከብ። በቤተ ክርስቲያን አብሮኝ ፕሮግራም ሲካፈል የነበረ ሰው የአንድ እሁድ ከቀረ መደወል ነው። ምን ሆነ ቀረ? መንከባከብ የሚባለው ነው። እኛ ይሄንን ለፓስተሩ ሰጥተነዋል። ፓስተሩ ይፈልጋቸው። ፓስተሩ ስላል ብዙ ሰዎች አልፈለጉኝም ብለው ከቤተ ክርስቲያን እንደቀሩ ታውቃላችሁ አይደል? አንድ ሰው 1000 ሰው ፈልጎ ሊያገኝ አይችልም። 100 ሰው ፈልጎ ሊያገኝ አይችልም። በጭራሽ እንዳትጠብቁ እንደሱ። አሁን ዛሬ ማታ እነማ መጥተዋል እነማ አልመጡም እኔ ልለያቸው አልችልም። ምናልባት ሁለትና ሶስት ሰው ነው ላስታውስ የምችል። ግን ወንድሞቻችን ሲቀሩ አልመጣም ብለን አይደለም መተው ያለብን። መንከባከብ። ከህብረታችን ውስጥ ሰዎች ሲጎዱ ለምንድን ነው የቀረው እንትና ለምን ቀረ ተብሎ መደወል፣ የት ነህ፣ ምን ሆነህ ነው? መንከባከብ። ምናልባት አንዳንዱ ሰው ታሞ ነው የሚቀረው፣ ታሞ ነው የሚቀረው። በጣም ልቤን የሚሰብር አንድ ታሪክ ልነግራችሁ ነው። ባሰብኩት ቁጥር የሚያሳዝነኝ። በቤተ ክርስቲያን ውስጥ ሙሉ ጊዜ ወደ ቤተ ክርስቲያን ሰጥቼ በመጣሁ በሶስተኛው ዓመት ይመስለኛል፣ ሶስተኛው ወይም በአራተኛው ዓመት ያጋጠመኝ ነገር ነው። በነበርኩባት አጥቢያ ውስጥ ሙሉ ጊዜውን ሰጥቶ በቤተ ክርስቲያን ያገለግላል። የቤተ ክርስቲያን ወንጌላዊ ነው። ከዛ ቀረ ከቤተ ክርስቲያን። አብረውት የሚያገለግሉ ሰዎችም የት ሄደ ብለው አይጠይቁም። ያገለገላቸውም ሰዎች የት ሄደ ብለው አይጠይቁም። ለካ ታሟል ልጅ። ታሞ የተከራያት አንድ ክፍል ቤት አለች፣ እዛ ውስጥ ሞቷል። እዛ ውስጥ ሞቷል። ዘመድ የለውም፣ ምንም የለውም። ከአንድ ሳምንት በኋላ መሽተት ጀመረ። ግቢ ውስጥ ያሉ ሰዎች፣ ያከራዩ ሰዎች ይሄ ልጅ በር ከፍቶ አያውቅም፣ ምን ተፈጥሮ ነው ብሎ ፖሊስ ጠሩ። ፖሊስ በር ከፍቶ ሲገባ ልጁ ሞቷል። አይጥ መጥቶ በልቶታል። ቤተ ክርስቲያን ምን ሲያደርግ የነበረ ልጅ? ሲያገለግል የነበረ ልጅ፣ ሲያገለግል የነበረ ልጅ። እና ከዛ እንትን ነው ጴንጤ ነው ምናምን ተባለና ተነገራቸው ለሰዎቹ። የት ምናምን ተብሎ መጡ ቢሮ እኛ ጋር። እንደዚህ እንደዚህ የሚባል ሰው ታውቃላችሁ? አዎ እናውቃለን። ሞቷል አሉ። ሞቷል። ከዛ በኋላ ተሄደ። እህት የለው፣ ወንድም የለው፣ አክስት የለው፣ ምን የለው፣ ምን የለው።
የሱን የቀብር ስነ ስርዓት ለማስፈጸም በጣም ትንሽ ብር ነው የፈጀው። ባጭር ሰዓት ነው ያለቀው። ላስቲክ ገዛን፣ በላስቲክ ውስጥ ተከተተ። የ250 ብር ሳጥን ተገዛ፣ እዛ ውስጥ ተከተተ። በቃ ውስጥ ነበር ጨረሰ። ግማሽ ቀን አልፈጀም እሱን መቅበር። ለምን ኖረም አልኖረም ስለሱ የሚጨነቅ ሰው የለም። አሜሪካን ሀገር በር ዘግተው የጠፉ ሰዎች የሉም? የምታውቋቸው የሉም? የሉም ወይ? በር ዘግተው የጠፉ፣ depression የመታቸው፣ እኛ ስንናቆር ማለት ነው። እዚህ ለዚህ አንድነት ምንም ሳናስብ እና በዚህ ውስጥ ነው እግዚአብሔር መጥቶ ስራ እንዲሰራ የሚጠበቀው no። ይሄንን አንድነት መጠበቅ ማለት መንከባከብ። የታለ ወንድሜ? ለምን ቀረ? አላየሁትም ነበር church። በ cell group ውስጥ ላሉ ወገኖች እንደዚህ ብዬ ነግሬያቸዋለሁ። በቤተ ክርስቲያኑ ሰው ስታገኙ ተይዘሃል ወይ ብላችሁ ይዛችሁ ወደ ህብረታችሁ ውሰዱ ብያቸዋለሁ። አነጋግሩና ጨምሩት፣ ያንን ሰው አስጠጉት ወደ እናንተ። ጳውሎስ ለተጠራችሁለት ጥሪ ተገቢውን ኑሮ እንድትኖሩ እለምናችኋለሁ። ምን አይነት ኑሮ እንኑር? ይሄንን አንድነት ተንከባከቡት፣ ጠብቁት። በዚህ አንድነት ውስጥ ያሉ ሰዎችን እዩዋቸው፣ ከዓይናችሁ አይነጠሉ። አንድ ቀን ሁለት ቀን ከጉባኤ ስታጧቸው ስልክ ደውሉ፣ የት ሄደ በሉ። አይጥ ከበላው በኋላ አይደለም ተነስተን ሰው መፈለግ ያለብን። ከዛ በኋላ አይደለም። ፈልግ፣ መንከባከብ፣ ከአይን እይታ አለመለየት። ከአይናችሁ እይታ እንዲወጣ የማትፈልጉት ነገር እኮ በጣም የምትወዱት ነገር ነው። እውነት ውሸት አይደል እንዴ? በጣም የምትሳሱለት፣ በጣም የምትፈልጉት important የሆነ ነገር ከአይናችሁ እይታ ውል እንዲል አትፈልጉ። ወንድሞቻችን ምን ያህል ለኛ important ናቸው። በክርስቶስ ደም የተገዙ እህቶቻችን ምን ያህል important ናቸው ዘመዶቼ። ይሄንን አንድነት ለመጠበቅ wow ከእይታችን ውልፍ እንዳይል አለመተው፣ ቸልተኛ አለመሆን፣ በቤተ ክርስቲያን ጉዳይ፣ በወንድሞች ጉዳይ፣ በእህቶች ጉዳይ አንድነትን ለአደጋ የሚያጋልጥ ነገር እንዳይከሰት በራስ በኩል የሚቻለንን ሁሉ ማድረግ፣ መብትን መተው። ሁል ጊዜ ምን ታምናለህ ካላችሁኝ እስከ ዛሬ ባገለገልኩበት ቦታ በእኔ ምክንያት ቤተ ክርስቲያን ውስጥ ትርምስ እንደሚነሳ ከገባኝ ያን አካባቢ ጥዬ ነው የምጠፋው። እዛ ሄድኩ፣ እዚህ ነኝ፣ እዛ ገባሁ አልልም። እሺ ነው የምሄደው። እኔ ሄጄ ሰዎች በሰላም ከኖሩ በቃ አለቀ። እኔ ዞር ብዬ እነሱ በሰላም ከኖሩ በቃ በቃ። መብቴን መልቀቅ አቅቶኝ መተው አቅቶኝ በሰላም መኖር ካልተቻለ ቢያንስ ዞር እላለሁ። ምን እንዲሆን? የአንድነት ሰላም እንዲሆን፣ ያ ህብረት ሰላም እንዲሆን። ምን ይላቸዋል ጳውሎስ? ትጉ ይሄንን ለማድረግ ይላል። በዚህ አንድነት ውስጥ ስንኖር ይሄንን ለማድረግ በመትጋት ነው መኖር ያለብን። ባሎች ሚስቶቻችሁን በመጠበቅ ትጉ። ሚስቶች ባሎቻችሁን በመጠበቅ ትጉ። ወላጆች ልጆቻችሁን በመጠበቅ ትጉ። በዚህ አንድነት አሉ። እየተንከባከብናቸው ነው፣ care እያደረግናቸው ነው። ምናልባት መተንፈስ አላቆሙ ሊሆን ይችላል፣ ግን ከመንፈሳዊው ዓለም ተቋርጠው ሊሆን ይችላል፣ የሉ ሊሆን ይችላል። አደገኛ ነገር ነው። በቤተ ክርስቲያን ውስጥ ያሉ ወንድሞችና እህቶችን እንዲህ ማየት ይጠይቃል። በዚህ የህይወት ስርዓት እንድንኖር እንጠየቃለን። ለተቀበልነው ጥሪ ተገቢው የህይወት ስርዓት። የመጨረሻ ሐሳብ ላንሳና ላብቃ። ይሄንን አንድነት በዚህ አንድነት ውስጥ ስንኖር ተገቢ የሆነው የህይወት ስርዓት ምንድነው እሱ ካላችሁ፣ ይሄንን አንድነት በሰላም ማሰሪያ መያዝ፣ በሰላም ማሰሪያ መያዝ። ይሄ አንድነት እንደዚህ የሚጠበቅበት መሰረታዊ ነገር ምንድነው ካላችሁ፣ ሰላም።
እስቲ ሰላም በሉ አንድ ጊዜ። መጽሐፍ ቅዱስ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር ምን አድርጉ? ሰላም ኑሩ። ጦረኞች አትሁኑ። ከሰው ሁሉ ጋር በቤተ ክርስቲያን ሁሉ ጊዜ ለሰላም available መሆን፣ ለሰላም። ሰላም ዘመዶቼ፣ ሰዎች በክብ ጠረጴዛ እንደሚሉት የሚመጣ ነገር አይደለም። ሰላም ዋጋ ያስከፍላል። ሰላም ብዙ የሚጠይቀው ነገር አለ። ሰላም ስለተመኘ ነው አይመጣም። ግን መጽሐፍ ቅዱስ ምን ይላል? ይሄ ሰላም በሁላችን ዘንድ እንዲኖር ይጠይቃል። ይሄን አንድነት ለመጠበቅ ይሄ ማሰሪያ የተባለውን ሰላም አዲስ ኪዳኑ የተጻፈበት የመጀመሪያው ቃል፣ ይሄ ግሪኩ ቃል የሚያመለክተው ምንድነው? እሱ የሰውነት ክፍሎችን እርስ በርስ ያያያዘውን ጅማት፣ አንዱን ከአንዱ ጋራ ያቆራኘውን ጅማት። በእኛ ዘንድ የሚኖር ሰላም ከእህታችንና ከወንድማችን ጋር የሚያስተሳስር ሰላም፣ የሚያቆራኝ ሰላም። ለዚህ ሰላም ራስን መስጠት፣ አንዱን ከሌላው ጋራ የሚያስተሳስር ሰላም። በዚህ በ21ኛው ክፍለ ዘመን በቤተ ክርስቲያን ውስጥ እግሩን በረጅሙ ዘርግቶ የገባ ነገር ምንድነው ካላችሁኝ፣ ግለኝነት። ግለኝነት። ሰዎች ከሰዎች ጋር አብረው ኖሩ አልኖሩ ጉዳያቸው አይደለም። በቤተ ክርስቲያን ውስጥ ከእህታቸው ከወንድማቸው ጋር አብረው ስለመሆናቸውና ስላለመሆናቸው ብዙ አይጨንቃቸውም፣ ብዙ አያስባቸውም፣ ብዙ አያሳስባቸውም። ይሄ ነገር እየገፋ መጥቶ አሁን ወደ ቤተሰብም ደርሷል። ባሎች ሚስቶቻቸውን ለመተው ብዙ አይረብሻቸውም። ሚስቶች ባሎቻቸውን ለመተው ብዙ አይረብሻቸውም። ልጆች ወላጆቻቸውን ለመተው ብዙ አይረብሻቸውም። ወደዚህ ሀገር መጥተን ከተወሰነ ጊዜ በኋላ ለመጀመሪያ ጊዜ የደነገጥኩበትና even ለማሚም ሳልነግራት በውስጤ በጣም አዝኜ የተውኩትን ነገር ነው የምነግራችሁ ዛሬ ማታ። ትምህርት ቤት ልጆች ሄደው እየተማሩ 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 ቆይተው ስለ ኮሌጅ ምናምን ሲወራ ትልቋ ልጄ ኮሌጅ የምትሄድበትን ቀን ስትናፍቅ አየኋት። እንዴት እንዳዘንኩ አትጠይቁኝ። እንዴት እንዳዘንኩ። ይረብሻታል ብዬ ነበር የምጠብቀው። ኮሌጅ የምትሄድበትን ቀን ስትናፍቀው አየሁኝ። በጣም ነው ያዘንኩት። ኦ ኦ፣ ከተውባት ማለት ነው። እንደዚህ አልነበረችም ልጄ። ከተቱባት። እዛ ገብቷችኋል። በራስሽ ትቆሚያለሽ፣ በራስሽ ምንትስ፣ በራስህ ምንም ነገር መሆን አትችልም። Brother፣ በራስሽ ምንም ነገር መሆን አትችልም። አጋንንታዊ ትምህርት ነው። ወንድምህ ያስፈልግሃል፣ እህትህ ታስፈልግሃለች። በፍጹም በራስሽ አሁን ቆየች፣ ከረመች ከረመችና መልሳ አንድ ነገር ተናገረች። አሁን የምፈልገው ኮሌጅ ከቤት ተመላልሼ የምማርበት ነው ስትል እግዚአብሔርን አመሰግንኩ። ጌታ ሆይ አልኩ። ስለማልናገር ልጆቹም ማሚም አይገባቸውም የኔ ስሜት። ግን በጣም ነበር ያዘንኩት። ተመልሳ አሁን እንዴ መማር የምፈልገው ቤት ሆኜ ከቤት እየተመላለስኩ የምማርበት ኮሌጅ ነው የምፈልገው አለች። ተስፋ ነው፣ ትልቅ ተስፋ ነው። አንዳንዶቻችን እኮ ኮሌጅ መሄድ ነው የምንፈልገው ከ church አይደል? ከ cell group ኮሌጅ፣ ከ church ኮሌጅ፣ የኛ ኮሌጅ አለን። ቤት ቁጭ እንልና በቻናል ከአንደኛው ፈረንጅ ሰባኪ ሌላኛው ፈረንጅ ሰባኪ፣ ከአንደኛው ፈረንጅ ሰባኪ ሌላኛው ፈረንጅ ሰባኪ፣ ኮሌጅ ብቻችንን የፈለገንን መርጠን የምናይበት፣ የተሳሳተ ትምህርት እንማር፣ ትክክል ያልሆነ ነገር ማንም ምንም የማይለን ቦታ በራሳችን። ጌታ ኢየሱስ ደቀ መዛሙርቱን ሲልካቸው አንድ አንድ አድርጎ ላካቸው አይደለም የሚለው። ስንት ስንት አድርጎ ነው የላካቸው? ሁለት። ለምን? አንደኛው ሰውዬ ለአንደኛው ሰውዬ ያስፈልገዋል። በሰላም ከወንድሜ ጋር በሰላም፣ ከእህቴ ጋር በሰላም። እስቲ ሰላም በሉ አንዴ ባካችሁን። በጣም የሚያስፈልግ ነገር። ይቻላል ያላችሁ እንደው አዎ ይቻላል። እንዴት?
የተሰጠን መንፈስ የሰላም መንፈስ ነው። የምናመልከው አምላክ የሁከት አምላክ ሳይሆን የሰላም አምላክ ነው። የአብ ስም ለዘላለም የተባረከ ይሁን። የአብ ስም የተባረከ ይሁን። ስለዚህ ይቻላል፣ በሰላም መኖር ይቻላል። መጽሐፍ ቅዱስ ነው በደንብ የሚናገረው። በዚህ የህይወት ስርዓት ይሄንን አንድነት፣ ቤተሰብ የተደረግንበትን፣ አካል የተደረግንበትን ይሄንን አንድነት መጠበቅ ከቻልን፣ ይሄ አንድነት መኖር ከቻለ የእግዚአብሔር መንፈስ በዚህ አንድነት ውስጥ መስራት ይጀምራል። በዚህ አንድነት ውስጥ እግዚአብሔር መኖር ይጀምራል። በዚያን ጊዜ አንዳችን ጋር ያለ ነገር ለሌላችን ይጠቅማል። በዚያን ጊዜ አንድ ሰው ከጎናችን መገኘቱ አቤት ዝም ብሎ ነገር አይሆንም። የአንዳችን ጸሎት አንዳችንን የት እንደሚያደርስ አትጠይቁኝ። አሁን ብንጸልይም ብዙ ለውጥ አይታይም። ለምን ካላችሁ አንድ ላይ አይደለንም፣ አይደለንም፣ አይደለንም። አንድ ላይ ሆነን የምንጸልይ ከሆነ ግን wow፣ ያን ጸሎት እግዚአብሔር እንዴት እንደሚሰራበት። የአብ ስም ለዘላለም ይባረክ። ለተጠራችሁለት ጥሪ ተገቢውን የህይወት ስርዓት ትኖሩ ዘንድ እለምናችኋለሁ። Okay፣ ይሄ አንድነት የተመሰረተበት መሰረት ምንድን ነው? እሱን ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ማየት እንጀምራለን። ይሄ አንድነት ከሌሎች አንድነት የሚለይበት መሰረታዊ ምክንያቶች አሉት። የተመሰረተበት መሰረት አለው። ለዚህ በዚህ አንድነት ውስጥ በአግባቡ አለመኖር ማለት ከመሰረቱ ጋር መለያየት ማለት ይሆናል እና ይሄ እንዳይከሰት የሚቀጥለው ሳምንት የዚህን አንድነት መሰረት ለማየት በእግዚአብሔር ቃል ጥረት እናደርጋለን። አብረን እንኑር። አሜን። የመንፈስን አንድነት በመጠበቅ እንኑር። አሜን። እኛ አንድ ላይ ስንኖር አንድ አምላክ በመካከላችን ይኖራል። እሱ በመካከላችን ሲኖር በመካከላችን ችግር መኖር ያቆማል። እየሰማችሁ ነው ዘመዶቼ? እሱ በመካከላችን ሲኖር ክፉ መንፈስ በመካከላችን መኖር ያቆማል። እስኪ አሜን በሉ። ዛሬ ማታ ስለ አንድነት እንድንጸልይ እፈልጋለሁ።